የመላእክት ሁሉ አለቃ፣ ለቅዱሳን ለጻድቃን ለሰማዕታት አዛዣቸው፣ ለእኛ ለሰዎች አማላጃችን፣ እንደ ዓይን ጥቅሻ ደርሶ ከፈተና የሚያወጣን ታላቁ ሊቀ መላእክት። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ስለዚህ ታላቅ ሊቀ መላእክት ገድላቸውን ይዘንላችኋል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁን እየጋበዝኩ ወደ ታሪክ ወስዳችኋለሁ። ሊቀ መላእክት ቅዱስ ሚካኤል። ሚካኤል የሚለው ስም የዕብራይስጥ ሲሆን ሚ ማለት መኑ፣ ካ ማለት ከመ ማለት ሲሆን ኤል ማለት ደግሞ አምላክ ነው ማለት ነው። በዚህ መሰረት ቅዱስ ሚካኤል የስሙ ትርጓሜ ማን እንደ እግዚአብሔር ማለት ነው። በስነ ፍጥረት ትምህርት እግዚአብሔር ሳጥናኤልን ለእግዚአብሔር የቀረበ አድርጎ እንደሾመው ቅዱሳን መጻሕፍት ይመሰክራሉ። ነገር ግን ሳጥናኤል ከእግዚአብሔር የተሰጠውን ክብር ትቶ አምላክነቱን በመሻቱ በትዕቢቱ ምክንያት ስልጣኑ ተገፎ ወደ ምድር ተጥሏል። በቦታውም ቅዱስ ሚካኤልን ሹሞታል። ይህ ብቻ አይደለም። እስራኤላውያን በግብፅ ባርነት ቀንበር ተይዘው ሲኖሩ ያለቀሱት እንባ መንበረ ጸባዖት ደርሶ ከግብፅ ወደ ምድረ ርስት ይገቡ ዘንድ እግዚአብሔር ሊቀ ነቢያት ሙሴን አስነስቶ ባሕረ ኤርትራን ከፍሎ አሻግሮ ለ40 ዘመናት ሲጓዙ ቀን በደመና ሌሊት በብርሃን እየመራ ያደረሳቸው ቅዱስ ሚካኤል ነው። ቅዱስ ሚካኤል ለኢያሱ ወልደ ነነዌ በሰው አምሳል ተገልጦ የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ። ኢያሱም ወደ እሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። ቅዱስ ሚካኤልም እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ በማለት እግዚአብሔር የቅዱስ ሚካኤልን ክብር ይገልጣል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይ ጭምር ነው። ሊቀ መላእክት ቅዱስ ሚካኤል ለእኛ ለሰዎች አማላጅ ሲሆን ለቅዱሳን ጻድቃን ሰማዕታት ደግሞ አዛዣቸው ነው። በሕይወታቸውና በተጋድሏቸው እስከ መጨረሻ ይረዳቸዋል። በቤተ ክርስቲያናችን በመጽሐፈ ስንክሳርና ድርሳነ ሚካኤል ላይ እንደተጻፈው መልአኩ ቅዱስ ሚካኤል ዱራታዎስንና ሚስቱ ቴዎብስታን ከዲያብሎስ ፈተና አድኗቸዋል። ዱራታዎስና ቴዎብስታ ሁልጊዜ ያለማቋረጥ የዚህን የከበረ መላእክት የቅዱስ ሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ነገር ግን በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉት እስኪያጡ ድረስ ቸገራቸው። ድራታዎስም የእርሱንና የሚስቱን ልብስ ሽጦ ለመልአኩ በዓል መታሰቢያ ያደርግ ዘንድ ይዞ ወደ ገበያው ሄደ። የመላእክት አለቃ ቅዱስ ሚካኤልም በታላቅ መኮንን አምሳል ለዱራታዎስ ተገለጠለትና ወደ ባለጠጎች ሂዶ በእርሱ ዋስትና በአንድ ዲናር አንድ በግ፣ ሁለተኛም ወደ ባለ ስንዴ ዘንድ ሂዶ በእርሱ ዋስትና ስንዴ እንዲወስድ፣ ዳግመኛም ወደ አሳ አጥማጅ ዘንድ ሂዶ አንድ አሳ እንዲወስድ፣ ነገር ግን ወደ ቤቱ ሳይደርስ የአሳውን ሆድ እንዳይቀድ አዘዘው። ዱራታዎስም እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ ቤቱ ሁሉ በበረከት ተሞልቶ አገኘው። ዱራታዎስም እጅግ ተደስቶ የዚህን የክቡር መልአክ የመታሰቢያ በዓል አደረገ። ጦም አዳሪዎችንና ድሆችን ጠርቶ አጠገባቸው። ከዚህ በኋላ ለዱራታዎስና ለሚስቱ ቴዎብስታ ቅዱስ ሚካኤል ሁለተኛ ጊዜ ተገለጠላቸው። ዱራታዎስንም የአሳውን ሆድ እንዲሰነጥቅ አዘዘው። በሰነጠቀው ጊዜ 300 የወርቅ ዲናር በአሳው ሆድ ውስጥ አገኘ። ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ አሳውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውም ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ስራችሁን፣ መስዋዕታችሁን፣ ምጽዋታችሁን አስቦ በዚህ ዓለም አሳመረላችሁ፣ በኋለኛውም መንግሥተ ሰማያትን አዘጋጅቶላችኋል አላቸው። እነሱም ይህን ነገር ሲሰሙ ደነገጡ። የከበረ ገናናው መልአክም ከመከራችሁ ሁሉ ያዳንኳችሁ የመላእክት አለቃ እኔ ሚካኤል ነኝ። መስዋዕታችሁንና ምጽዋታችሁን ወደ እግዚአብሔር ፊት ያሳረግኩት እኔ ነኝ። አሁንም በዚህ ዓለም ከበጎ ነገር እንድታጡ አላደርጋችሁም አላቸው። ይህንንም ከነገራቸው በኋላ ወደ ሰማይ ወጣ። እነሱም በፍርሃትና በክብር ሰገዱለት። የመላእክት አለቃ ቅዱስ ሚካኤል ረድኤት ይክፈለን፣ ጥበቃውና አማላጅነቱ አይለየን፣ አሜን።